በቦታውም አልነበርሽም። እና እሱ በነበረ ጊዜ የራሱ የሆነ አንጻራዊ እይታ አለው። በራሱ አንጻራዊ ነገር ነው የሚያየው። አሁን ለምሳሌ የፈረንጅ አሁን ፈረንጅ ሚስት ማግባት እና አበሻ ማግባት ደህና አሁን ላንተ የተኛው ይሻላል አለኝ።
አንዴ።
አዎ እኔ አለ እኔ አበሻ አግብቻለሁ አልኩት።
እሺ።
እኔ ግን ብታገባ ደስ ምለኝ አለ። ምንድን ነው ደስ ምልህ ስል አይ ትንሽ ለውጥ ያለው ኖር ምንም ልዩነት የለም ሲል ያው ለምሳሌ ልዩነት የለም አትበል፣ ልዩነትም አለ አለ። እንዴት ነው ልዩነት አለ። የፈረንጅ ሚስት ማታ ባለቤቷ ስትመጣ ብጃማ ለብሳ፣ ጸጉሯን ነስንሳ፣ ሽቶ አፈሳ፣ ሳልሳ ደንሳ፣ ሻማ ለኩሳ፣ እራት አጎርሳ ነው ቤት የምትጠብቀው ባሏን።
ባሏን። የፈረንጅ ሚስት።
ፈረንጅ ሚስት ግን የኔ ባለቤት ገና ቤት ስገባ እሳት ጎርሳ፣ እሳት ለብሳ፣ ጠባብ ጅንስ ለብሳ፣ ቅቤ ተለውሳ፣ አኩርፋ እንዳንበሳ ቦጫጭራ ነክሳ፣ ሰርታ ጫጫብሳ፣ አስበዛ ጨርሳ፣ በፍርድ ቤት ከሳ ትበላለች ካሳ ብለው ቁጭ አለ። በጣም እንግዲህ አስብ ብሶቱ ሲገልጽና ሲያነጻጽረው፣ አዎ በጣም እንትን ይላል። እና እሱ ያየበት angle ና እኛ እንትን ምንለው ይለያል። እና መላ ሲሰጥ የሆነ ነገር ሲዘይድ በሆነ እንትን ነውና አንድ ሰው ነበረና ከሱ ጋር የነበረ ድሮ እነሱ ከሱ ጋር አብሮ የነበረና ያኔ ምን ያደርጋል፣ አብዮቱ ሳይፈነዳ በፊት ነው።
ከአጎቴ ጋር።
እና በዛ ጊዜ የመጀመሪያ ልጁን ሲወልድ ምን ያደርጋል? ምን አላሉ ሰውየው ደርጎ አለው የመጀመሪያ ልጁን። ሰውየው በለጠ ነው ስሙ። እና የመጀመሪያ ልጁን ደርጎ አለው። ሁለተኛ ልጁን አብዮት አለው። በኋላ ላይ ይሄ ሰውዬ እየኖረ እየኖረ ያው ሁለቱም የነበሩት ጊዜያቶች እንትን እና ይሄ ሰውዬ ሌላ የልጆቹን ስም አሁን መጥራትና እንደዛ ብሎ መጥራት ሁሉ በጣም ሰቀጥጠውና አጎቴን አናገረው። አጎቴን አገኘ።
ስሙ ደበረው ካለው ነገር ካለፈው ነገር።
እና መቀየር ፈልጌ ነው ልጆቼ ስም መቀየር ፈልጌ ያለው።
እሺ።
ማን ነው ያንተ ልጅ ስም? ደርጎ። አንደኛውስ? አብዮት። Okay፣ አሁን የእነዚህ ስሞች ለመቀየር ደርጎ ማነው? በለጠ ነው አንተ ስም ደርጎ በለጠ፣ አብዮቱ በለጠ ብለህ ነው አወጣው በጊዜው። አዎ በቃ አሁን ወደ እነሱ ስም ከምትቸገር ያንተን ለምን ቀለጠ አታረገውም? ደርጎ ቀለጠ፣ አብዮቱ ቀለጠ። ሀሳብ ሲሰጥ በጣም
እንኳን ቀለጠ።
እና ከእንትኑ ጋር የተያዘ መፍትሄ ለሰው
Wow፣ አጎታችን መለኛ ነው ቢኒ።
በጣም እንደ አለቃ ገብረ
ለመሆኑ ምን አለ፣ ስራ ምንድን ነው? ምን አለ ስትይው የአራዳ ልጅ ሀብቱ ካለ አንደበቱ ይባላል እንዴ ቀሽቲ፣ አንደበት ካለ ሌላ ምን ይፈልጋል፣ ምን ይፈልጋል ምናምን ይልሻል። እና እንዲህ እያጫወተሽ ምናምን ለምን ማታ ከቲቲ ቤት ወረድ ብላ ያለች ኃይለኛ ተኪላ ቤት አለች። እዛ ተኪላና ሳምቡካችን shot እያረግን ጠዋት ቁርስ በልተን ለምን አንለያየም? ቆንጆ ይልሻል። አንተ አታፍርም? እንደ እኔ ቤት ከቤት ውጭ አድሬ አላውቅም። አንተን ቤት አይቆጥም እንደ እስቲ የአራዳ ልጅ ደህና አደርክ እንጂ የት አደርክ አይባልም ቀሽቲ እያለ ያጫውትሻል ምናምን።
የመሀል ከተማው ፒያሳ።
በቃ በአንደበቱ ነው፣ በምላሱ ነው፣ እትት ነው።
እሺ።
ትመጫለሽ ደግሞ ወረደት ያለሽ ቆመሻል።
ወደ ገጠሩ።
ታክሲ ሊሆን ይችላል፣ ባቡር ሊሆን ይችላል፣ እየጠበቅሽ ነው። በቅሎም ሊሆን ይችላል። ብቻ አንቺ የከተማ ልጅ ነሽ በቃ። እና በቃ chapstick ተቀብተሻል፣ ቦርሳ ይዘሻል ምናምን። ይመጣሉ ሁለቱ። እያት በእናትህ አታምርም?
እንዴት እንደምታምር አየሃት? ቆንጆ ናት፣ ግን የበላች ቀይ ወጥ ካፏ ላይ አልደረቀም ገና አለ። ኧረ ቀይ ወጥ አይደለም አንተ chapstick ነው። Chapstick አታውቅም እንዴ አንተ? እና ገጠር ሀብታም ነጋዴ ነው እንግዲህ፣ ሀብታም ገበሬ ነው እንግዲህ፣ ሊጀነጅንሽ ነው። እናቱ በጣም chapstick ሽ ያምራል። ረስተሽ ነው እንጂ ድድሽን ብትቀበ ይሄድብሻል። አንቺ በቃ ሰው ሀገር ነኝ ብለሽ አመሰግናለሁ ስትይ ወይ ምን አረኩልሽና እቺን ለታክሲ ያዣት ብለው 1000 ብር ይሰጥሽ። እንዴ ምንድን ነው ይሄ? ምን ያደርግልኛል ያለሽ ዝም ብለሽ አንቺ ታክሲ ነው፣ ዝም ብለሽ ያዢ፣ ዝም ብለሽ ያዢ፣ ጸባይ አሳምሪ እንጂ አንቺ ከዚህ በላይ ብዙ ነገር አለሽ ገና፣ ያዢ ዝም ብለሽ ኪስሽ ውስጥ ላይ ይከተዋል። አንቺም ደስ ይልሽን። ይህ ሰፈርሽ ግን የት ነው? ስልክ ቁጥር አለ ይችላል።
እሺ።
ያቺ ኤርገንዶዋን ያወጣና ጠቅ ጠቅ አድርጎ አንቺም ያው ጣፍጣሻለች 1000ዋ ከአንዳንድ ቁጥርሽን የፋዘርን የማዘርን አይቀርም ተረክ አድርገሽ ነው።
እውነት ነው።
እቤቱ ገብቶ ይደውላል። እኔ ቆንጆ ገባሽ? አዎ ገብቻለሁ ነው። ካየሁሽ ጊዜ ጀምሮ በቃ አጠገብሽ ስጠጋሽ ራሱ ጠረንሽ በሶ ብላ በሶ ብላ ነው የሚለኝ። ዝም በል፣ ደስ የሚለው ሽታ የጦስኝ ነው። ጦስኝ በላት፣ ጦስኝ በላት። ይቅርታ ይቅርታ፣ በሶ ብላ ስልሽ ደበረሽ እንደ? ጦስኝ ጦስኝ ነው የምትይኝ፣ ደስ ትይኛለሽ። አመሰግናለሁ ነው። በቃ እጅሽን እንደዚህ ስነካው ልስላሴ ራሱ እንደ ኮሰረት ነው። እንደ ኮሰረት ነው የምትለሰልሽ። ኮሰረት ለስላሳ ነው እንዴ? ይቅርታ ድራፍት ይሆን እንደ አላወኩም። እና እንዲህ ያጫወተሽ ምናምን ይጀነጅንሻል። ያው አንቺ ያቺ ጥያቄሽ አትቀርም። ለመሆኑ ምን አለህ ትያለሽ።
ስራህ ምንድን ነው?
ስራ ምንድን ነው? ምን አለህ ለመሆኑ? እኔን ለማስተዳደር የሚያስችል ምን አለህ ትይዋለሽ። ይኸውልሽ ከዚህ እስከ በሚኒባስ የ2 ቀን መንገድ የማክል አባቴ ማሳ አለ። የተተከለው እንዳለ በላጬ ነው። እግርሽ ሰቅለሽ ነው የምትቅሚው። ሀሳብ እንዳይገባሽ። ስትመራቅኝ ከዛፍ ወደ ዛፍ እየዘለልሽ ነው ሀሳብሽ የምትገልጪው። እንደዚህ ብለሽ እንዳትጨነቂ። አንቺ ያው የከተማውን ቀድመሽ ስለሰማሽ እስቲ ማታ ምናምን የት ነው የሚያዝናናኝ ምናምን፣ ለመሆኑ ማታ የት ነው ይዘኸኝ ምናምን የምትወጣው ምናምን። እልፍ እንዳልን የገጠር ማሳለጫው መንገድ እንደወጣን እልፈ እርጎ ቤት እኔ ነኝ ያለ እርጎ ጋብዝሻለሁ።
እውነቱን ነው።
እንደፈለግሽ ትዝናኛለሽ። ጸባይሽ አሳምሪ፣ ለእኔ ማንታ ማንታ ውለጂ። አንቺ ብቻ የምትፈልገው ነገር ሁሉ ይደረግልሽ። እና ድርሽያውን ከሁለቱ የትኛውን ብታገቢ ደስ ይልሻል?
እስቲ ከማስታወቂያ በኋላ መልሴን ገልጻለሁ። ለማንኛውም አድማጮቻችን አባዝር ሱፐር ማርኬት በመሀል
በቃ አሁን ወደ እነሱ ስም ከምትቸገር ያንተን ለምን ቀለጠ አታረገውም? ደርጎ ቀለጠ፣ አበቶ ቀለጠ። ሀሳብ ሲሰጥ በጣም
እንኳን ቀለጠ።
እና ከእንትኑ ጋር የተያዘ መፍትሄ ለሰው
Wow፣ አጎታችን በለኛ ነው ቢኒ።
እንደ አለቃ ጋውራ።
ለመሆኑ ምን አለ፣ ስራ ምንድን ነው? ምን አለ ስትይው የአራዳ ልጅ ሀብቱ ካለ አንደበቱ ይባላል እንዴ ቀስቲ፣ አንደበት ካለ ሌላ ምን ይፈልጋል፣ ምን ይፈልጋል ምናምን ይልሻል። እና እንዲህ እያጫወተሽ ምናምን ለምን ማታ ከቲቲ ቤት ወረድ ብላ ያለች ኃይለኛ ተኪላ ቤት አለች። እዛ ተኪላና ሳምቡካችንን shot እያረግን ጠዋት ቁርስ በልተን ለምን አንለያየም? ቆንጆ ይልሻል። አንተ አታፍርም? እንደ እኔ ቤት ከቤት ውጭ አድሬ አላውቅም። አንተን ቤት አይቆጥም እንደ ስቲ የአራዳ ልጅ ደህና አደርክ እንጂ የት አደርክ አይባልም ቀሽቲ እያለ ያጫውትሻል ምናምን።
የመሀል ከተማው ፒያሳ።
በቃ በአንደበቱ ነው፣ በምላሱ ነው፣ እትት ነው።
እሺ።
ትመጫለሽ ደግሞ ወረደት ያለሽ ቆመሻል።
ወደ ገጠሩ።
ታክሲ ሊሆን ይችላል፣ ባቡር ሊሆን ይችላል። እየጠበቅሽ ነው።
በጣም እንግዲህ አስብ፣ ብሶቱ ሲገልጽና ሲያነጻጽረው አዎ በጣም እንትን ይላል። እና እሱ ያየበት angle ና እኛ እንትን ምንለው ይለያል። እና መላ ሲሰጥ የሆነ ነገር ሲዘይድ በሆነ እንትን ነውና አንድ ሰው ነበረና ከሱ ጋር የነበረ ድሮ እነሱ ከሱ ጋር አብሮ የነበረና ያኔ ምን ያደርጋል፣ አብዮቱ ሳይፈነዳ በፊት ነው። እና በዛ ጊዜ የመጀመሪያ ልጁን ሲወልድ ምን ያደርጋል? ምን አላሉ ሰውየው? ደርጎ አለው የመጀመሪያ ልጁን። ሰውየው በለጠ ነው ስሙ። እና የመጀመሪያ ልጁን ደርጎ አለው። ሁለተኛ ልጁን አብዮት አለው። በኋላ ላይ ይሄ ሰውዬ እየኖረ እየኖረ ያው ሁለቱም የነበሩት ጊዜያቶች እንትን እና ይሄ ሰውዬ ሌላ የልጆቹን ስም አሁን መጥራትና እንደዛ ብሎ መጥራት ሁሉ በጣም ሰቀጥጠውና አጎቴን አናገረው። አጎቴን አገኘ።
ስሙ ደበረው ካለው ነገር ካለፈው ነገር።
እና መቀየር ፈልጌ ነው ልጆቼ ስም መቀየር ፈልጌ ያለው።
እሺ።
ማን ነው ያንተ ልጅ ስም? ደርጎ። አንደኛውስ? አብዮት። Okay፣ አሁን የነዚህ ስሞች ለመቀየር ደርጎ ማነው? በለጠ ነው አንተ ስም ደርጎ በለጠ፣ አብዮቱ በለጠ ብለህ ነው አወጣው በጊዜው። በቦታው አልነበርሽም። እና እሱ በነበረ ጊዜ የራሱ የሆነ አንጻራዊ እይታ አለው። በራሱ አንጻራዊ ነገር ነው የሚያየው። አሁን ለምሳሌ የፈረንጅ አሁን ፈረንጅ ሚስት ማግባት እና አበሻ ማግባት ደህና አሁን ላንተ የተኛው ይሻላል አለኝ።
አንዴ።
አዎ እኔ አለ እኔ አበሻ አግብቻለሁ አልኩት።
እሺ።
እኔ ግን ብታገባ ደስ ምለኝ አለ። ምንድን ነው ደስ ምልህ ስል አይ ትንሽ ለውጥ ያለው ኖር ምንም ልዩነት የለም ሲል ያው ለምሳሌ ልዩነት የለም አትበል፣ ልዩነትም አለ አለ። እንዴት ነው ልዩነት አለ። የፈረንጅ ሚስት ማታ ባለቤቷ ስትመጣ ብጃማ ለብሳ፣ ጸጉሯን ነስንሳ፣ ሽቶ አፈሳ፣ ሳልሳ ደንሳ፣ ሻማ ለኩሳ፣ እራት አጎርሳ ነው በት የምትጠብቀው ባሏን።
ባሏን። የፈረንጅ ሚስት።
ፈረንጅ ሚስት ግን የኔ ባልቤት ገና ቤት ስገባ እሳት ጎርሳ፣ እሳት ለብሳ፣ ጠባብ ጅንስ ለብሳ፣ ቅቤ ተለውሳ፣ አኩርፋ እንዳንበሳ ቦጫጭራ ነክሳ፣ ሰርታ ጫጫብሳ፣ አስበዛ ጨርሳ፣ በፍርድ ቤት ከሳ ትበላለች ካሳ ብለው ቁጭ አለ።
እሺ።
በቅሎም ሊሆን ይችላል። ብቻ አንቺ የከተማ ልጅ ነሽ በቃ እና በቃ chapstick ተቀብተሻል፣ ቦርሳ ይዘሻል ምናምን። ይመጣሉ ሁለቱ። እያት በእናትህ አታምርም? እንዴት እንደምታምር አየሃት? ቆንጆ ናት፣ ግን የበላች ቀይ ወጥ ካፏ ላይ አልደረቀም ገና አለ። ኧረ ቀይ ወጥ አይደለም አንተ chapstick ነው። Chapstick አታውቅም እንዴ አንተ? እና ገጠር ሀብታም ነጋዴ ነው እንግዲህ፣ ሀብታም ገበሬ ነው እንግዲህ፣ ሊጀነጅንሽ ነው። እና እናቱ በጣም chapstick ሽ ያምራል ይልሻል። ረስተሽ ነው እንጂ ድድሽን ብትቀበ ይሄድብሻል ይልሻል። አንቺ በቃ ሰው ሀገር ነኝ ብለሽ አመሰግናለሁ ስትይ ወይ ምን አረኩልሽና እቺን ለታክሲ ያዣት ብለው 1000 ብር ይሰጥሻል። እንዴ ምንድነው ይሄ? ምን ያደርግልኛል ያለሽ ዝም በይ አንቺ ታክሲ ነው። ዝም ብለሽ ያዢ፣ ዝም ብለሽ ያዢ፣ ጸባይ አሳምሪ እንጂ አንቺ ከዚህ በላይ ብዙ ነገር አለሽ ገና። ያዢ ዝም ብለሽ ኪስሽ ውስጥ ላይ ይከተዋል። አንቺም ደስ ይልሽን። ይህ ሰፈርሽ ግን የት ነው? ስልክ ቁጥር አለ ይችላል።
እሺ።
ያቺ ኤርገንዶዋን ያወጣና ጠቅ ጠቅ አድርጎ አንቺም ያው ጣፍጣሻለች 1000ዋ ከአንዳንድ ቁጥርሽን የፋዘርን የማዘርን አይቀርም ተረክ አድርገሽ ነው።
እውነት ነው።
እቤቱ ገብቶ ይደውላል። እኔ ቆንጆ ገባሽ? አዎ ገብቻለሁ ነው። ካየሁሽ ጊዜ ጀምሮ በቃ አጠገብሽ ስጠጋሽ ራሱ ጠረንሽ በሶ ብላ በሶ ብላ ነው የሚለኝ። ዝም በል ደስ የሚለው ሽታ የጦስኝ ነው። ጦስኝ በላት፣ ጦስኝ በላት። ይቅርታ ይቅርታ፣ በሶ ብላ ስልሽ ደበረሽ እንደ? ጦስኝ ጦስኝ ነው የምትይኝ፣ ደስ ትይኛለሽ ልሽ አመሰግናለሁ ነው። በቃ እጅሽን እንደዚህ ስነካው ልስላሴ ራሱ በቃ እንደ ኮሰረት ነው ልሽ።
ኮሰረት።
እንደ ኮሰረት ነው የምትለሰልሽ ይላል። ኮሰረት ለስላሳ ነው እንደ? ይቅርታ ድራፍት ይሆን እንደ አላወኩም። እና እንዲህ ያጫወተሽ ምናምን ይጀነጅንሻል። ያው አንቺ ያቺ ጥያቄሽ አትቀርም። ለመሆኑ ምን አለህ ትያለሽ።
ስራህ ምንድን ነው?
ስራ ምንድን ነው? ምን አለህ ለመሆኑ? እኔን ለማስተዳደር የሚያስችል ምን አለህ ትይዋለሽ። ይኸውልሽ ከዚህ እስከ በሚኒባስ የ2 ቀን መንገድ ማክል አባቴ ማሳ አለ። የተተከለው እንዳለ በላጬ ነው። እግርሽ ሰቅለሽ ነው የምትቅሚው። ሀሳብ እንዳይገባሽ ስትመራቅኝ ከዛፍ ወደ ዛፍ እየዘ